በአማራ ክልል የሚገኙ አምራች ኢንዱስትሪዎች ምርቶቻቸውን ወደ ውጭ በመላክ ከ98 ሚሊዮን ዶላር በላይ የውጭ ምንዛሪ ማስገኘታቸውን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እድሪስ አብዱ ተናገሩ። አምራች ኢንዱስትሪዎች የውጭ ምንዛሬን ማስገኘት የሚያስችሉ ምርቶችን እንዲያመርቱ በትኩረት ይሰራልን ብለዋል። በላይ ተስፋዬ ዝርዝር አለው።
አካባቢያዊ ጸጋዎችን መሰረት ያደረጉ የኢንዱስትሪ ዘርፎች መስፋፋት ከፍጆታ ጀምሮ ለስራ ዕድል መፈጠርና ለውጭ ምንዛሬ ያላቸው ሚና የጎላ ነው። በተለይ ደግሞ ከፍተኛ የውጭ ምንዛሬ ወጥቶባቸው የሚገቡ ምርቶችን በሀገር ውስጥ ለመተካትም ሆነ የኢንዱስትሪ ምርቶችን ወደ ውጭ ለመላክ ለኢንዱስትሪ በሚሰጠው ትኩረት ልክ ይወሰናል። በክልሉ ለዘርፉ በተሰጠው ትኩረትም ከ98 ሚሊዮን ዶላር በላይ የውጭ ምንዛሬ መገኘቱን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ገልጸዋል።
እንግዲህ በዋናነት የተኪ ምርትን በማምረት እንዲሁም ደግሞ በሀገር ውስጥ ምርታቸው ወደ ውጭ በመላክ አሁን ያለብንን የውጭ ምንዛሬ ክፍተትን በመሙላት ረገድ በዚህ በጀት ዓመት ብቻ እንግዲህ በተወሳሰበ ክልላዊ ሁኔታ ውስጥ ብንኖርም ከ33 በላይ መካከለኛና ከፍተኛ አምራች ኢንዱስትሪዎች ምርታቸውን ወደ ውጭ በመላክ ከ98.2 ሚሊዮን ዶላር በላይ የውጭ ምንዛሬ አስገኝተዋል ማለት ነው።
የክልሉ ሰላም መሻሻል ካሳየና የኢንዱስትሪዎች የማምረት አቅም መጨመር ከቻለ ከዚህም በላይ የውጭ ምንዛሬ ማግኘት እንደሚቻል ነው ቢሮ ኃላፊ የተናገሩት።
ሰላሙ ቢረጋጋ፣ ኢንዱስትሪዎቻችን በሙሉ አቅማቸው ወደ ስራ ቢገቡ፣ በሁሉም አካባቢዎች ያሉ ኢንዱስትሪዎች ምርታማነታቸው ቢሻሻል ኤክስፖርታችን ከዚህ በላይም ማደግ እንደሚችል አመላካች ነው። ለዚህ ደግሞ አቅም እንዳለን መስራት እንደሚቻል በችግር ውስጥ ሆነንም አሳይተናል።
በቀጣይም አምራች ኢንዱስትሪዎች ለሀገር ውስጥ የሚሆን ፍጆታ ከማምረት በተጨማሪ የውጭ ምንዛሬን ታሳቢ ያደረጉ ምርቶችን እንዲያመርቱ ለማድረግ በትኩረት እንደሚሰራ ነው ኃላፊ የገለጹት።
በሁሉም አካባቢዎች ያሉ አምራች ኢንዱስትሪዎች በተለይ ኤክስፖርት ላይ ማዕከል አድርገው እንዲያመርቱ፣ import substitution በተለይ መንግስት ከፍተኛ ወጪ እያወጣ ወደ ሀገር ውስጥ የሚያስገባባቸው ምርቶች በመተካትና የኑሮ ውድነቱን በማሻሻልና በመቅረፍ የበኩላቸውን ሚና እንዲወጡ በትኩረት አቅደን እየሰራን ነው። በእርግጠኝነት ሁኔታዎቹ አሁን ባለበት ሁኔታ እየተስተካከሉ ከሄዱና ከተሻሻሉ ክልላችን ከዚህም በላይ አቅም እንዳለው እና ማሳካትም እንደሚችል ተስፋ አደርጋለሁ።
ለኢንዱስትሪዎች መስፋፋትና ምርታማነት ምቹ ሁኔታዎችን በአግባቡ መጠቀምና የሚያጋጥሙ ችግሮችን በአፋጣኝ ለመፍታት የሚያስችሉ መድረኮችም መፈጠራቸውንም ነው የተጠቆመው።